እየተባረከ የተቀደሰ ያርግልን። እንግዲህ በልተን ጤና የምናገኝ በረከት የምናገኝ ያርገን። እንዲያችሁት እንዴት እንደሚያምር እንዴት እንደወጣ በጣም ነው የሚያምረው። እንዲያቀን እንቆርሳለን። ይኸውላችሁ እንዴት እንደወጣ በጣም ነው የሚያምረው። ታያችኋል ብዬ አምናለሁ። የሁላችሁ ባዶ ነው የሆነው ሆዱ፣ በቃ ውስጡ በጣም ነው ብስል ያለው። ይኸውላችሁ በጣም በስሏል። በጣም ነው የሚጣፍጠው። እኛ ዛሬ ያቀረብነው እንግዲህ ከዳቦ ጋር እንዴት አደራችሁ ውድ የቻናሌ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም እንዲሆንላችሁ ከወዲሁ እየተመኘሁኝ፣ እንዴት ናችሁ? ጾም እንዴት እያደረጋችሁ ነው? ሁላችንም አሁን ጾም እየጾምን ያለነው እስላም ክርስቲያኑ፣ እንግዲህ እግዚአብሔር ጾማችንን ይቀበለን፣ እነሱም በእምነታቸው ይቀበላቸው። እንግዲህ ሁላችንም እንደየእምነታችን ተግተን መጸለይ ያለብን። አሁን ጊዜው በጣም መጥፎ መጥፎና ፈታኝ ጊዜ የሆነ ጊዜ ስለሆነ እንግዲህ መጸለይ ነው ያለብን። ሁላችንም ጾማችንን እንግዲህ የተባረከ ይሁንልን እያልኩኝ እንግዲህ ዛሬ ወደ ስራዬ ስገባ ዛሬ ደግሞ ቆንጆ የቡና ቁርስ የሚሆን ዳቦ ነው የምንጋገረው። እንግዲህ እንደ በፊቱ በእጅ አላቦካም። ዛሬ በዚች በማቡኪያዬ ነው የማቦካው። በጣም አጋዥ ሆኖ አግኝቼዋለሁ። በጣም በጣም አጋዥ ሆኖ ነው ያገኘሁት። ስታቦኩ እንግዲህ በእጅ እንግዲህ ምን ያህል እንትን እንደሚያደርግ ታውቁታላችሁ፣ የምታውቁ ብዙ ታውቁታላችሁ። እና ይሄኛው ግን እኔ በጣም በጣም ጥሩ ጥሩ ሆኖ ነው ያገኘሁት። እንግዲህ አሁን ከዚህ በመቀጠል ደግሞ ምን አይነት ዱቄትና ምን ምን እንደምጠቀም ግብአቶቹን አሳያችኋለሁ። ቀጥታ ወደ ስራችን ነው የምንገባው። እንግዲህ አሁን በመጀመሪያ ይህንን መክፈት አለብን። እንከፍትና በየትኛው እንደምናቦካ በየትኛው አይነት እንደምናቦካ እናያለን። የተለያየ ነገር ነው ያለው። እኔ እዚሁ ነው ማስቀምጠው ሁሉ ነገሩ እና መጀመሪያ ኤሌክትሪካችንን እንሰካና በየትኛው እንደምንመታ እናያለን። እኔ ይህን አልጠቀምም አሁን ይህንን ነው የምጠቀመው። ሶስት አይነት ነው ያለው የኔ፣ የሌሎቻችሁ ደግሞ ለየት ያለ ሊኖር ይችላል። እና እኔ እችን ነው የምጠቀመው ዛሬ እና እችን እናስተካክልና ኤሌክትሪክ ከመሰካታችሁ በፊት ይሄን ብታስተካክሉ ጥሩ ነው ናለው ለሴፍቲው ማለት ነው። እና ይሄን ካስተካከልን በኋላ የምጠቀመው ዱቄት ደግሞ ቻፓቲ ዱቄት ነው የምጠቀመው። ይሄንን ነው የምጠቀመው። እንዴት ጤነኛ እንደሆነ ልነግራችሁ አልችልም። እንዴት ተስማሚ እንደሆነ በጣም በጣም ሰላም አለው። ጥሩ ነው እና እንዴት አድርገን እንደምናዘጋጅ አሁን አሳያችኋለሁ። እና በመጀመሪያ ደረጃ እንግዲህ ይሄ ስንት ኪሎ ነው? ይሄ 1 ኪሎ ተኩል ነው። ይሄ 1 ኪሎ ተኩል ነው እና እኔ ጨምራለሁ። በግምት ነው የምጨምረው። ግማሹን እጨምራለሁኝ። እኛ በጣም ነው የወደድነው። በጣም ተስማምቶናል። በጣም ለጤናም በጣም ሰላም አለው። እንደዚህ ከጨመርኩ በኋላ ግማሹን ጨምሬያለሁኝ። እኔ ግማሹን ጨምሬያለሁ። ለአራት ሰው ለአምስት ሰው ግማሹን ብትጨምሩ ጥሩ ነው። የሚበላው ሰው በደንብ የሚበላው ሰው ካለ ለአራት ሰው ለሶስት ሰው ለ2 ቀን ይይዛል ማለት ነው። ቁርስ ቁርስ ላይ ወይ ቡና ቁርስ ላይ ማለት ነው። 1 tablespoon በዚህ 2 tablespoon ስኳር ጨምራለሁኝ።
1 የሻይ ማንካ ደግሞ ኮረሪማ ጨምራለሁላችሁ። ኮረሪማ 1 የሻይ ማንካ እጨምራለሁኝ። ጨው ደግሞ 1 የሻይ ማንካ ጨምራለሁ። Sorry፣ አሁን ስለተነሳው ከእንቅልፌ አንድ ጨው ጨምራለሁ። አንድ ጨው ሻይ ማንካ ጨምራለሁ። ያው እንግዲህ ዘይት ደግሞ 2 የሾርባ ማንካ የ table spoon ማለት ነው ጨምራለሁ። 2 ዘይት። እንግዲህ እንደምታዩት የጨመርነው ዘይት፣ ስኳር፣ ኮረሪማ እና ጨው ነው የጨመርነው። አራት ነገሮች ጨምረንበታል እና ይሄንን አዋህደን ቆንጆ አድርጎ ያቦካልናል። ማሽናችንም በደንብ ኃይል አያስፈልግም፣ የሰው ኃይል በራሱ ያቦካልናል። እና አሁን ይሄንን እንዘጋለን። ይሄንን ዘግተናል። ታይቷችሁ ሊሆን ተስፋ አደርጋለሁኝ። ላሳያችሁ ደግሜ እንደዚህ ነው የነበረው አይደለ? አሁን እንዘጋዋለን ማለት ነው። ስንዘጋው እችን ተጭነን ወደዚህ እንዘጋዋለን። ይህ በቃ ሌላ ምንም እንትን የለውም። እና አሁን እችን እንዘጋታለን። እችን እንዘጋት ደግሞ ዱቄቱ ቡፍፍ ብሎ እንዳይወጣብን ነው። እንዲህ ከዘጋም በኋላ አሁን እንግዲህ ውሃችንን እንደሚታያችሁ እስኪ አዎ እዚህ ጋር ትንሽ ለብ ያለ የፀሐይ ውሃ አይነት ነገር ነው ያረኩት። ስትጀምሩ በአንድ ቁጥር አስጀምሩት። ለምን በሁለት ካስጀመራችሁት ምናምን ቶሎ በኃይል ቡንንንን ሊያደርገው ይችላል። በእንደዚህ አይነት መልኩ ትንሽ ማሸት አለበት። ጠብ እያረጋችሁ እያያችሁ እንደዚህ እያደረግን እናቦካዋለን ማለት ነው። ራሱ ሽታው ተውኝ ነው፣ ምን ልበላችሁ። አሁን እናቆመውና አሁን ትንሽ አዋህደነዋል። ከተዋሃደ መጀመሪያ መጨመር ትችላላችሁ። ትንሽ ከተዋሃደልን በኋላ ምን እንጨምራለን? ተልባ አለኝ። ተልባ ጥሬውም ማለት ነው፣ ንጹህ ነው፣ የተለቀመ ነው። እሱን እንጨምራለን። እኔ በጣም ስለምወደው እጨምራለሁ። እናንተ እንደፈለግ ውስጥ ቢበዛ ምንም አይልም እና በጣም በጣም ቆንጆ ዳቦ ነው የምትጋግሩት። በጣም ምርጥ ዳቦ ነው የምትጋግሩት። ይሄ ደግሞ sesame seed ነው፣ ሰሊጥ፣ የሰሊጥ ነው፣ የሰሊጥ መሰለኝ ይሄ የሚባለው። ገልብጬ ነው የቆረጥኩት። እና ይሄንንም ውስጥ ጨምራለሁ ማለት ነው። በጣም ነው የምንወደው፣ በጣም በጣም ከምነግራችሁ በላይ። አሁን እኔ ከእንቅልፌ ተነስቼ ነው ማቦካ ያለሁት ለበኋላ እንዲደርስልን ማለት ነው። እንዲህ ካረግን በኋላ መልሰን ደግሞ ማብኳታችንን እንቀጥላለን ማለት ነው። ውሃችንን ጠብ ማድረግ አንረሳም። አሁን ዱቄቱ ስለ እንትን ስላለ ዱቄቱ ስላለቀ እንደዚህ እያደረገን ብናቦካው እንችላለን። እንግዲህ እስካሁን በአንድ ቁጥር ነው ያለው። ቀስ ቀስ እያለን እየጨመርን እንዳያፈናጥርብን መክደኛው ተነስቷል። እንትኑ ዱቄቱ ስለ ውሃ ስለነካ ሁሉ ምንም ችግር የለውም። አሁን እንደዚህ እያያችሁ እየጨመራችሁ፣ ብዙ እንዳትጨምሩ፣ ፍንጥር ሊያደርግባችሁ ይችላል ወደ ደጅ። ስለዚህ ትንሽ ትንሽ እየጨመራችሁ፣ በጣም ነው የሚያሸው፣ ከሚባለው በላይ ነው የሚያሸው። ስለዚህ እንደዚህ እያደረግን ውሃ ጠብ እያደረግን እናያለን፣ እናሸዋለን። እንዴት እንደሚያሸው እዩ። አሁን በቃ የመጨረሻ ግብአቱ ምን እጨምራለሁ? እንደዚህ ከተዋሃደልኝ እኔ በብርጭቆ ምናምን አቆይቼ በሙቅ ውሃ አይደለም፣ ከዚህ በፊትም አሳይቻችኋለሁ። የዚህን እርሾ ደግሞ ግማሽ እጨምራለሁ። ግማሽ ይበቃኛል። አሁን ሙቀት ስለሆነ ደህና ነው፣ ይቦካል፣ አያስቸግርም። ብርድ ሲሆን ነው የሚያስቸግረው። አሁን ደግሞ በደንብ ቦክተዋል። አሁን አንዴ በሁለት ቁጥር በደንብ አሸዋለሁ። እራሱ እንዲህ ይታያቸዋል፣ ብጥስጥስጥስ ሲያደርገው። በቃ አሁን ይበቃዋል። Off እናደርግና ምን እናደርጋለን? እንደዚህ አድርገን ትንሽ እንተወዋለን። በራሱ በራሱ ይንጠባጠባል። ምንም አያስቸግርም። ከቸኮላችሁ ደግሞ እንደው እንደዚህ አድርጋችሁ ወረድ ወረድ አድርጋችሁ ልቅቅ ነው የሚያደርገው። ልክ ዘይት እንደነካው እቃ ልቅቅ ልቅቅ ነው የሚያደርገው። Stick አይሆንም፣ እላዩ ላይ ልቅቅ ነው የሚያደርገው። ብዙ አያስቸግርም። እንደዚህ አድርጋችሁ መጀመሪያ ኤሌክትሪኬን አጠፋለሁ። ከዛችን አወጣለሁኝ እኔ። ችን ካወጣው በኋላ እችን ዘይት አስነካና ትንሽ ትንሽ ዘይት አስነካና እንደዚህ ብቻችን እንዴት እንደመጣ ቶሎ ታውቁታላችሁ፣ ቦታውን የት እንደተዋችሁት ማለት ነው። እኔ ከዚህም ላይ አላወጣውም፣ ከዚህ ላይ አላወጣውም ማለቴ እዚሁ ላይ እንዳለ ነው የሚቦካልኝ። አሁን እዚህ ላይ እንዳለ ታያችሁ ይሆናል ብዬ ገምታለሁ። እንደዚች እንዳለች እንዲህ እንዲህ ታረጉና እያሽከረከራችሁ ቦታውን ታውቁታላችሁ፣ ምን ያህል ቶሎ ኩፍ እንዳለላችሁ ለማለት ፈልጌ ነው። እና ምን እናረጋለን? ይኸው መለስለሱ እዩት። በጣም ቆንጆ ለስላሳ ነው ማድረግ ያለባችሁ። ዳቦ እንዲህ ሲለሰልስ ነው ቆንጆ የሚሆንላችሁ። ከዛው ከዱቄቱ ላይ ምን አደርጋለሁኝ እኔ እንደዚህ አድርጌ ትንሽ እንደዚህ ከደን እናደርገውና በቃ አሁን በዚህ አይነት መልኩ ተጠናቋል። ተቦክቶ እሸፍንና ከዛ ፎጣ ምናምን አለባብሼ ወደ ጥግ ጠጋ አረጋታለሁ። ከአንድ ሰዓት ከግማሽ፣ ከአንድ ሰዓት ከሩብ በኋላ እንገናኛለን ማለት ነው። ተመልካቾቼ፣ እንግዲህ ዳቧችን እንደዚች እፍን አድርገን አስቀምጠናት ነበር። አሁን ምን እንደሚመስል አያችሁ። ይሄኛው ወደ 45 ደቂቃ አድርጎ ነው ሳየው እንደዚህ የመሰለው። አሁን እዚህ ጋር ደግሞ ዘይት አቅርቤ ያለው ትንሽዬ ለእጄ የማድርገው ማለት ነው። እዚህ ጋር ሳህኔን አቅርቤ ያለሁኝ። ይህንን ወረቀትም እኔ እጠቀማለሁኝ፣ non-stick የሚለው ማለት ነው። ትንሽ ዘይት ቀባውና እዚህ ጋር ነው የማሳርፈው ዳቦዬን፣ ሳህኑ ላይ አይደለም። ስለዚህ አብረን እናስተካከላለን ማለት ነው።
አሁን እንግዲህ በሳህናችን ልክ ወረቀቱን እንቆርጣለን። እኔ ይህንን ከ Costco ነው የምገዛው። እንደዚህ ከቆረጥኩኝ በኋላ በስሱ ትንሽዬ ዘይት እንደዚህ እናፈስና ከዛ በዚህ ወረቀቱን ቀባቀባ እናደርገዋለን። በጣም stick እንዳይሆን ማለት ነው። በዛውም በዚህ እየጠረግነው ነው፣ ዘይቱ እዛ ላይ አይቀርም። ትንሽ በቃ እንደዚህ ካረኩኝ በኋላ እጄን ደግሞ ከዚህ ከወረቀቱ ትንሽ እጄ stick እንዳያደርግብኝ አረግና እችን ትንሽ እንደዚህ በእጄ የነፋ እንትን ያደረግንበትን ዱቄቱን እንደዚህ እንቀላቀልና ብዙም አይፈልግም። እዛ መገልበጥ ብቻ ነው። ከገለበበጥን በኋላ ብዙ stick የማያደርግም። ይሄው እንደምታዩት ውጥት ነው የሚለው፣ ደህና ነው። እጄን ትንሽ ዘይት ላይ እየነካኩኝ አያችሁ፣ ብድግ ብድግ ነው የሚለው። ዘይት ካረጋችሁበት ዱቄቱን ሊጡን እንኳን እንዲስታነሱ stick አያረግም። ተጋግሮ ሙልቅ ብሎ ነው የሚወጣላችሁ። አንደኛው ኩፍ እንዳለን የገለበጥኩት። ከዛ ሁለተኛው ኩፍታውን እዚሁ ሳህኑ ላይ ትንሽ እንጠብቀዋለን። ይሄ የ45 ደቂቃ ነው ኩፍ ያለልን። 1 ሰዓት፣ 1 ሰዓት ከ45 ብዬ ነበረ። ቤቱ ሙቀት ስላለው ግን ብድግ ብሎልናል በ45 ደቂቃ ውስጥ። ከዛ እንደዚህ ካረኩኝ በኋላ ማይክሮዌቭ እንትን ውስጥ ከትቼ፣ oven ውስጥ ከትቼ ትንሽ እጠብቀዋለሁ። ትንሽ ራሱን ፍት እስከሚል ማለት ነው። በደንብ እንዲያምርልን ስንጋግረው። ይህን እንዲህ ካረጋችሁ በኋላ፣ እንዲህ በደንብ አስተካክላችሁ ከጠፈጠፋችሁ በኋላ እኔ ምን አረጋለሁ? ይሄኛው ቅጥል እንዳይልብኝ ዳርዳሩን ልክ በሳህኑ ልክ እቆርጠዋለሁ ማለት ነው። እንደዚህ አድርጌ አስተካክዬ ቁርጥ አደርገዋለሁ። ይሄው እንደምታዩት እንግዲህ ክርክም ብላ ወጥታለች። እሱንም በደንብ አድርጌ ነው የጠፈጠፍኩት እና አሁን እንግዲህ oven ኑ ላይ አስገብቼ ለግማሽ ሰዓት እጠብቀዋለሁ ኩፍ እስኪል በራሱ ማለት ነው። ይኸው እንደምታዩት እንግዲህ oven ኣችን ready ነው ያለው። ያው እሳት አለኮስኩም። ያው oven ኑ ready ነው። አሁን ሳህናችንን አምጥተን እዚህ እናስገባና ከዛ ኩፍ እስከሚል እንግዲህ እንጠብቀዋለን ማለት ነው። ከግማሽ ሰዓት በኋላ እንገናኛለን። ውዶቼ እንግዲህ አሁን ወደ መጨረሻ እየተቃረብን ነው። አይዟችሁ፣ አትሰልቹ። ቆንጆ ዳቦ ነው መንጋግረው። ይኸውላችሁ ሙልት ብሎልኛል። እንግዲህ አሁን አስገብቼ ብቻ አስገብቼ እሳቴን ነው የምከፍተው። እንግዲህ እንደ የ oven ኣችን ነው የሚለያየው። እኔ በ200 ነው ማረገው። በ200 አድርጌ እንደዚህ ነው የማረገውና እንግዲህ ቆየት ብለን እናያለን። አንድ 30 40 ደቂቃ ይፈጅበታል። ከዛ ደግሞ እንግዲህ እናያለን ቀጣዩን። አትሂዱ፣ አትሰልቹ። ቆንጆ ነገር ነው የምታዩት። ጠብቁ። ላችሁም የሚያምር የሚያምር እየሆነ ነው፣ ግን ይቀረዋል። አሁን ትንሽ ይቀረዋል። አንድ 20 ደቂቃ ምናምን ይቀረዋል እንግዲህ በደንብ ለመብሰል።
ላችሁ ውድ ቤተሰቦቼ፣ በጣም የሚያምር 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 የሚያምር፣ በቃ ምን ይመስላል brown ደስ የሚል፣ በቃ ቴምር ነው የሚመስለው፣ መልኩ ራሱ የሚያምር ሆኖ ወጥቷል። እንግዲህ ቀዝቀዝ ሲል ደግሞ እናያለን ሲቆረስ ማለት ነው። Hello hello ውድ ተመልካቾች፣ እንግዲህ ዳቧችን ጨርሰናል። እንግዲህ በእንዲህ አይነት መልኩ ተቀርቧል። ልንቆርስ ነው እንግዲህ ዳቧችንን አሳያችኋለሁ እንዴት እንደሚመስል። ይሄ ወይናችንን አቅርበናል። እንደዚህ አይነት መልኩ አቅርበናል። ዳቧችን ደግሞ እንዲች መስላ ወጥታለች። አቤት ውስጡ ደግሞ እንዴት እንደሚያምር አትጠይቁኝ። አሁን አሳያችኋለሁኝ ውስጡን እየቆረስን እና አብረን እናየዋለን። እየተባረከ የተቀደሰ ያርግልን። እንግዲህ በልተን ጤና የምናገኝ በረከት የምናገኝ ያርገን። እንዲያችሁት እንዴት እንደሚያምር እንዴት እንደወጣ በጣም ነው የሚያምረው። እንዲህ አድርገን እንቆርሳለን። ይኸውላችሁ እንዴት እንደወጣ በጣም ነው የሚያምረው። ታያችኋል ብዬ አምናለሁ። ይኸውላችሁ ባዶ ነው የሆነው ሆዱ፣ በቃ ውስጡ በጣም ነው ብስል ያለው። ይኸውላችሁ በጣም በስሏል። በጣም ነው የሚጣፍጠው። እኛ ዛሬ ያቀረብነው እንግዲህ ከዳቦ ጋር ዳቦች ጋር ያቀረብነው እንግዲህ wine አለን። በጣም የምንወደው wine በጣም ነው የምንወደው ይሄን wine። እና እንደዚህ አድርገን አቅርበናል። እናንተም ከኛ ጋር ተቀላቀሉ። እንግዲህ በጣም የሚያማምሩ ናቸው። ብርጭቆዎች የሚያምራሉ፣ ዳቦውም ያምራል። እንግዲህ መልካም መልካሙን ቸርቸሩ ለእናንተ ይሁን እያልን እንመኛለን። ደህና ሁኑልን። በዚህ እንሰናበታለን። በሌላ ቪዲዮ እስክንገናኝ ቻው። የወዲት ነኝ። Bye።